እንደምን አላችሁ የህንጸት ቤተሰቦች? ዛሬ ቃለ እግዚአብሔርን ከኔ ጋር እንካፈላለን። ዛሬ የምንካፈለው ቃል የዕብራውያን መልእክት ምዕራፍ 6 ከቁጥር 13 እስከ 20 ያለውን ክፍል ነው የምናየው። ቃሉን አነባለሁ። እግዚአብሔርም ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረክሁ እባርክሃለሁ እያበዛሁም አበዛሃለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ። እርሱም እንዲሁም እርሱ ከታገሰ በኋላ ተስፋውን አገኘ። ሰዎች ከእነርሱ በሚበልጠው ይምላሉና ለማስረዳትም የሆነው መሐላ የሙግት ሁሉ ፍጻሜ ይሆናል። ስለዚህም እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይቻል በሁለት የማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናኛ ይሆንልን ዘንድ በመሐላ በመካከል ገባ። ይህም ተስፋ እንደ ነፍስ መልህቅ አለን፣ እርሱም እርግጥና ጽኑ የሆነ ወደ መጋረጃ ውስጥ የገባ ነው። በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለ እኛ ቀዳሚ ሆኖ ገባ ይላል። የዕብራውያን ጸሐፊ ምዕራፍ 6 ላይ የማስጠንቀቂያ ምንባብ ነው። ማስጠንቀቂያ እየሰጠ እየሰጠ ቆይቶ አሁን ወዳነበብኩት ክፍል ስመጣ ማጽናኛ ይሰጣቸዋል ማለት ነው። ይህም የአብርሃምን የብሉይ ኪዳንን የአብርሃምን ታሪክ በማምጣት እግዚአብሔርም ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረኩ እባርክሃለሁ እያበዛሁም አበዛሃለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ ይላል። እግዚአብሔር ለአብርሃም የሰጠው ተስፋ ብቻ አይደለም፣ ተስፋን በመሐላ ነበር ያጸናው። ያው ሁላችንም እንደምናውቀው መሐላ ሁለት ሰዎች ቃል ኪዳን በሚገቡበት ጊዜ ወይንም በሚነጋገሩበት ጊዜ የሚያደርጉት ነገር ነው። መሐላ በሰዎች መካከል በሚፈጸምበት ጊዜ የተገባው ቃል እርግጠኝነት የሚያገኘው በዚያ መሐላ እንደመሆኑ መጠን ወይ በአማልክት ስም ወይንም ከነሱ በሚበልጥ ስም ይፈጽማሉ ወይንም ይምላሉ። ሰዎች ቃላቸውን ለመፈጸም መሐላ በሚገቡበት ጊዜ የተናገሩት ቃል በመሐላ ወይንም በአማልክቶች ስም በተሰጠ መሐላ ወይንም ከእነርሱ በሚበልጥ ሰው ስም በተሰጠ መሐላ ክርክሩ ወይንም ውዝግቡ ስለሚቆምና የተሰጠው ተስፋ ወይንም ውይይቱ እርግጠኝነትን ስለሚያገኝ ክርክሩ ይቆማል ይላል የዕብራውያን ጸሐፊ። ስለዚህ አብርሃምን እግዚአብሔር ተስፋ ሲሰጠው ተስፋ ብቻ ሳይሆን ከተስፋው ጋር ተስፋውን በመሐላ አጸና ይላል። እግዚአብሔር ከራሱ የሚበልጥ ከራሱ የተሻለ በማንም ሊምል ስለማይችል በራሱ በእግዚአብሔር ማንነት ማለ ይላል የዕብራውያን ጸሐፊ። ይህም ማለት እግዚአብሔር የማይለወጥ ማንነትና የማይለወጥ ባህሪ ስላለው በዚያ የማይለወጥ ማንነትና የማይለወጥ የመለኮት ባህሪ ጽኑ የሆነ መሐላ ሰጥቷል ማለት ነው። ለዚህም ነው እኔ እግዚአብሔር አልለወጥም፣ እናንተ የያዕቆብ ልጆች የጠፋችሁ አይደላችሁም ብሎ ለእስራኤላውያን ማረጋገጫ የሰጠው። ሌላ እግዚአብሔር ሐሰትን መናገር ስለማይችል፣ ቃሉን መለወጥ ስለማይችል የእግዚአብሔር በራሱ ያደረገው መሐላ የጸና ይሆናል ማለት ነው። ለዚህ ነው መዝሙረኛው መዝሙር 110 ቁጥር 4 ላይ እግዚአብሔር ማለ አይጸጸትም ይላል። እንደገናም ደግሞ ዘኍልቍ ቁጥር 23:19 ላይ ሐሰትን እናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም ይላል። ስለዚህ እግዚአብሔር ማንነቱና ባህሪው የራሱ ገንዘቡ ስለሆነ የሚሰጠው ተስፋ በራሱ የማለው ለአብርሃም የማለው ተስፋ የጸና ይሆናል ማለት ነው። ይህም ማለት እግዚአብሔር በመሐላ አጽንቶ የተናገረውን ነገር መፈጸም አልቻለም ማለት እግዚአብሔር የለም ወይንም በመኖር አይቀጥልም ማለት ነው። ምክንያቱም እግዚአብሔር ራሱ ባህሪውን ስለሆነ ማንነቱን ስለሆነ ማለት ነው። ስለዚህ ነው እግዚአብሔር ከራሱ ውጪ የእግዚአብሔርን ቃል ሊተነትንና ሊያስረግጥ ከራሱ ውጪ እግዚአብሔርን ሊገልጥና ሊያብራራ የሚችል ማንም ስለሌለ በራሱ በእግዚአብሔር ለአብርሃም መሐላ ሰጥቶ ተስፋን በመሐላ የተደገፈ ተስፋን የሰጠው። የዕብራውያን ጸሐፊ አብርሃምም እግዚአብሔር የተናገረውን ነገር በትዕግስት ከጠበቀ በኋላ ተስፋውን አገኘ ወይንም ተስፋው ተፈጸመለት ይላል። ስለዚህ ይሄንን የአብርሃምን ታሪክ ወስዶ የዕብራውያን ጸሐፊ የዕብራውያን አንባቢዎችን ያጽናናቸዋል፣ ይመክራቸዋል፣ ያጸናቸዋል። ቁጥር 17 ላይ እንደዚህ ይላል።
ስለዚህ እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈለገ እግዚአብሔር ሊዋሽ በማይቻል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናኛ ይሆንልን ዘንድ በመሐላ በመካከል ገባ ይላል። እንግዲህ አብርሃም ከዘመዶቹ፣ ከአገሩ፣ ከቤተሰቡ ተለይቶ የሸሸ ወይንም እግዚአብሔር ወዳሳየው ምድር የተሰደደ ሰው ነው። አብርሃም እግዚአብሔር ይሄንን መሐላ በሚሰጥበት ጊዜ ዘፍጥረት 22 ላይ ለረጅም ጊዜ በእምነት የጠበቀውን እግዚአብሔር የሰጠውን ቃሉን የፈጸመለትን ልጁን ይስሐቅን ሰውቶ ነበረ። ስለዚህ አብርሃም በእምነት ዘርህ ይባረካል፣ እኔ እባርክሃለሁ፣ አበዛሃለሁ፣ የምድር ሕዝቦች ሁሉ ባንተ ይባረካሉ ብሎ እግዚአብሔር ቃል የሰጠውን ተስፋ የሰጠውን እንደገናም ደግሞ ዘርህን እንደ ሰማይ ከዋክብትና እንደ ምድር አሸዋ አበዛለሁ ብሎ ቃል የሰጠውን ልጁን ሰዋልኝ ባለ ጊዜ በእምነት ወስዶ ይስሐቅን አረደው። ይስሐቅን ካረደ በኋላ ነው እንግዲህ እግዚአብሔር መጥቶ አብርሃምን እየባረክሁ እባርክሃለሁ እያበዛውም አበዛሃለሁ ብሎ በራሱ ምሎ መሐላ የሰጠው። ለምንድን ነው እግዚአብሔር እንደዚህ መናገር ያስፈለገው? ምክንያቱም አንድያ ልጁን ይስሐቅን ስለሰዋው የአብርሃም እምነት ተናውጦ ነበረ። አብርሃም በተናወጠ እምነት ውስጥ ነበረ። አብርሃም ነገ እግዚአብሔር የሰጠው የተስፋ ቃል በውኑ ዘሬ ይበዛ ይሆን ወይ? በውኑ ይስሐቅ ከዚህ በኋላ በሕይወት ኖሮ እግዚአብሔር የተናገረው የተስፋ ቃል ይፈጸማል ወይ የሚል የእምነት መናወጥ ውስጥ ስለነበረ እግዚአብሔር በራሱ የማለ የማይናወጥ ዋስትና ያለው ተስፋ ሰጠው ማለት ነው። ወገኖች ዛሬም የዕብራውያን ጸሐፊ የዕብራውያን አማኞች እምነት ስጋት ውስጥ በገባ ጊዜ፣ በተናወጠ ጊዜ፣ ስለ ዘላለም ሕይወት ያላቸው ዋስትና ጥርጣሬ ውስጥ በገባ ጊዜ፣ ምክንያቱም ከዛ ከላይ ያለውን ከቁጥር 1 ጀምሮ በምናነብበት ጊዜ ማስጠንቀቂያ፣ ብርቱ የሆነ ማስጠንቀቂያ ነበርና ጸሐፊ የሚሰጠው። ከዛ የተነሳ የዕብራውያን እምነት ጥርጣሬ ውስጥ ገብቶ ነበር። ዋስትና ጥርጣሬ ውስጥ ገብቶ ነበር። ተስፋቸው ጥርጣሬ ውስጥ ገብቶ ነበር። እኛም ዛሬ ምናልባትም ካለው የህይወት ውጣ ውረድ፣ ከፖለቲካ መናወጥ፣ ከኑሮ መናጋት፣ ከኢኮኖሚ መላሸቅ፣ ከተለያዩ ሁኔታዎች የተነሳ እምነታችን ተንዶ ተስፋችን ተናውጦ አይደለም የኑሮ ጉዳይ ብቻ ቀርቶ የዘላለም ሕይወት ነገራችን ሁሉ ጥያቄ ውስጥ ገብቶ ከሆነ፣ ተናውጠን ሆነን እንደሆነ እግዚአብሔር ለዕብራውያን አማኞች በተናገረው መልኩ እንደዚህ ነው የሚለው። እግዚአብሔር ፈቃዱ እንደማይለወጥ፣ የተናገረው ነገር ውሸት የሌለበትና ሊዋሽ የማይችል እንደሆነ፣ እንደገናም ደግሞ የማይለወጥ ተስፋ ሰጠን ይላል ወገኖች። አንደኛ እግዚአብሔር ፈቃዱ የማይለወጥ እንደሆነ፣ ሁለተኛ እግዚአብሔር የተናገረው ነገር ሊዋሽ የማይችል እንደሆነ፣ ሶስተኛ ደግሞ እግዚአብሔር የሰጠን ተስፋ የማይለወጥ እንደሆነ አድርጎ ያቀርባል ማለት ነው። እነዚህ ሶስቱም ነገሮች ከእግዚአብሔር ቅድም ከላይ እንደተናገርኩኝ ከእግዚአብሔር ከራሱ ማንነት፣ ከእግዚአብሔር ከራሱ ሕልውና፣ ከእግዚአብሔር ከራሱ ባህሪ ጋር የተሳሰረ ነው። እግዚአብሔር የተናገረው ነገር የሚለወጥ ከሆነ፣ እግዚአብሔር መዋሸት የሚችል ከሆነ፣ እግዚአብሔር የሰጠው ተስፋ የማይፈጸም ከሆነ እግዚአብሔር እግዚአብሔር አይደለም ማለት ነው። እግዚአብሔር በማንነቱ ተለዋጭ፣ እግዚአብሔር በቃሉ የማይታመን፣ እግዚአብሔር በሰጠው ተስፋ ጽኑ የማይሆን፣ እምነት ልጣልበትና ልታመን የማይቻል አምላክ ወደ መሆን መጥቷል ማለት ነው። ወይንም በሌላ አነጋገር እግዚአብሔር የለም ወይንም መኖር አቁሟል ማለት ነው። ስለዚህ ነው የዕብራውያን ጸሐፊ ይህም ተስፋ እንደ ነፍስ መልህቅ አለን ይላል ወገኖች። በጣም አስገራሚ ነገር ነው። ይህ ተስፋ እንደ ነፍስ መልህቅ አለን። ይህም ማለት ምን ማለት ነው? ምናልባትም የዕብራውያን ጸሐፊ ይህንን በሚናገርበት ጊዜ በትልቅ ባህር ውስጥ አውሎ ነፋስና ታላቅ የባህር መናወጥ ካለበት ባህር ወደ ባህር ዳርቻ ደርሶ መልህቅ የጣለውን መርከብ እያሰበ ሊሆን ይችላል ይሄ ጸሐፊ የሚጽፈው። ይሄም ማለት ምን ማለት ነው? መርከቡ በብዙ መናወጥ ወደ ዳርቻ ከመጣ በኋላ መልህቅ ይጥላል። ስለዚህ የባህሩ መናወጥ ምንም ያክል ብርቱና ኃያል ቢሆን እንኳ ከመልህቁ ጽኑ ከሆነው መልህቅ በጥሶ መርከቡን ሊበትነውና ሊያጠፋው እንደማይችል ሁሉ የአማኞች ተስፋ የነፍስ መልህቅ ወደ ቅድስተ ቅዱሳን በገባ በእግዚአብሔር ልጅ በክርስቶስ ኢየሱስ የታሰረ ስለሆነ አሁን በምድር ስንኖር ብንናወጥም፣ አሁን በምድር ስንኖር እምነታችን ጥርጣሬ ውስጥ ቢገባም፣ አሁን በምድር ስንኖር ነፍሳችን ብትፈረካከስም፣ አሁን በምድር ስንኖር በዙሪያችን ያለው ዓለም እየተናወጠ ቢሆንም ይሄ ታላቅ መርከብ በሚያናውጠው ማዕበል ውስጥ መልህቁን ጥሎ እንዳረፈና ተበጥሶ ሊበተንና ሊጠፋ እንደማይችል እኛ አማኞች የነፍሳችን መልህቅ የታሰረው በእግዚአብሔር አብ ቀኝ በክርስቶስ ኢየሱስ በቅድስተ ቅዱሳን ውስጥ ስለሆነ ከዛ ውስጥ በጥሶ ሕይወታችንን ነፍሳችንን ሊያጠፋ የሚችል አንዳች ነገር ሊኖር እንደማይችል ይህንን ማስረገጫ ይሰጣል ማለት ነው የዕብራውያን ጸሐፊ። ምክንያቱም እንደዚህ አይነት የነፍስ መልህቅ አለን። ያለነው በምድር ነው፣ በሚያናውጥ ዓለም ነው፣ ተስፋ በሚያስቆርጥ ዓለም ነው። ሁኔታዎች እየተናወጡ ነው። ፋይናንስ እየተናጋ ነው። ዓለም እየተናወጠች ነው። ምድር እየተናወጠች ነው። ፖለቲካው አስተማማኝ አይደለም። ኑሮው አስተማማኝ አይደለም። ኢኮኖሚው አስተማማኝ አይደለም። ስለ ነገ ዋስትና የለንም። ስለ ነገ ማረጋገጫ ላይኖር ይችላል። መጽሐፍ ቅዱስ የሚለው የነፍሳችን መልህቅ የማይበጠስ እንድንጠፋ የማያደርግ በእግዚአብሔር ቀኝ ያለ እሱንም ስለ እኛ ቀድሞ የገባ እሱ ብቻ አይደለም፣ እኛን ይዞ ገብቶ በአብ ቀኝ ያለ ጽኑ የሆነ ተስፋ ስላለ ነፍሳችን የታሰረችው በዚያ ገመድ ስለሆነ በምድር ያለው መናወጥ፣ በምድር ያለው ተስፋ መቁረጥ፣ በምድር ያለው አውሎ ነፋስ፣ በምድር ያለው ስቃይና መከራ፣ በምድር ያለው ውጣ ውረድ ሁሉ ይዞን ሄዶ ጠፍተን እግዚአብሔር ከሰጠን የዘላለም ዋስትናና የተስፋ ቃሉ ልንጠፋ ሊቆረጥ አይችልም ይላል የዕብራውያን ጸሐፊ። ወገኖች ሆይ ለአብርሃም በመሐላ እግዚአብሔር በራሱ ምሎ ጣልቃ እንደገባ የዕብራውያን ጸሐፊ ያንን ወስዶ ምንድን ነው የሚለው? እግዚአብሔር በመካከል ገባ ይላል። በመካከል በማይናወጥ ቃል፣ ሊፈጸም በሚችል በማይዋሽ ቃል፣ በጸና ተስፋ በመሐላ በልጁ በክርስቶስ ኢየሱስ ጣልቃ ገባ፣ ይዞንም ደግሞ በአብ ቀኝ ገባ ይላል። ክብር ሁሉ ለእግዚአብሔር ይሁን።